ታውቁታላችሁ። ለኪያ ቀለበት አድርጎላታል። የሁለት ልጆች እናት ከሆኑ በኋላ የ diamond ቀለበት አድርጎላታል። እሱም ደግሞ ቀላል እንዳይመስላችሁ የ1 ሚሊዮን ቀለበት ማለት ነው። የመጀመሪያ ጊዜ ስሰማ 1 ሚሊዮን diamond ያወጣም ብዬ አላስብም ነበር ታውቃላችሁ። አይ እና ዲስ
ربي يا رحمن يا رحمن ጠብቃት ሐበሻን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ ማለት ነው። ውዶችዬ እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ ተማም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው ማለት ነው። እንግዲህ ዛሬ የመጣሁበት አንዱና ዋናው ምክንያት ማለት ነው በጣም አስደሳች ነገር ነው። በተረፈ እናንተ እንዴት ናችሁ? የኔ ነገር እኮ ሰላምታውን ረሳሁታ። እኔ በጣም ሰላም ነኝ አለሁላችሁ ማለት ነው። ውድ ቤተሰቦቼ፣ ውድ ጓደኞቼ፣ የምወዳችሁ የማከብራችሁ፣ እንግዲህ ዛሬ ደስ ያለኝን ነገር ነው ይዤላችሁ የመጣሁ ማለት ነው። እንግዲህ ያው እንዲያው ደስ ነው ያለኝ፣ እውነቴን ነው የምነግራችሁ። እንደ የሰው ደስታ የሚያስደስተን አቤት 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 እናንተ፣ አቤት እናንተ። እኔ እንዲያው ደስ ነው ያለኝ፣ እውነቴን ነው የምነግራችሁ። ዛሬ እንዲያው ይሄ የምንሰማው ነገር እንዴት ነው እናንተ? አቤት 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 አቤት! እኔ እንዲያው ደስታ እንዲያው ፍንድቅድቅ ሊያደርገኝ ድፍት ሊያደርገኝ ይላችሁ። እናንተስ? ኧረ እናንተ ዮኒ ማኛ ጠጉሩን 1 ሚሊዮን አስተካከለ ብለን ስናጨበጭብ ስናጨበጭብ ከቱርክ ዱባይ፣ ከዱባይ ቱርክ እያለ ሴቶችን ሲያምታታ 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 እነ ሊያሾን፣ እነ አዲስ አለም ጌታነህን፣ እነ ሳሮንን እንግዲህ ምን ያላረገዋል እንደምታዩት ማለት ነው። በዱባይ ላይ ግመል በመጋለብ አንደኛ ደረጃ ወጥቶ ምንድን ነው በገላቢ ነው ምንድን ነው የሚባል አንደኛ ደረጃ ወጥቶ ያው እንደምታዩት ነው። ስለዚህ ቱርክ ሄዶ ፀጉሩን አስነቀለ፣ አስተከለ፣ አስነቀለ። ዱባይ ሄዶ ተዝናና። አረ ዮኒ ማኛ፣ አረ ዮኒ ማኛ። እኔ ግን እንደዚህ አይመስለኝም ነበር ታውቃላችሁ። ዮኒ ማኛ ማለት ነው እንዲህ ራሱን እኮ ብትን አደረገ። ምን አለበት? እኔ ግን አንድ ቅሬታ አለችኝ። ምን መሰላችሁ? እሷ ደግሞ ለምን ከልጆቹ ጋር ብትን አላለም ብዬ ቅሬታ አለኝ ማለት ነው። ስለዚህ ዮኒዬ እንግዲህ እንደምታዩት ብትን ብሏል ማለት ነው። 1 ሚሊዮን ብር ለጠጉር ነቀላ እናንተዬ ትከሉ አልተባሉ ንቀሉ እንጂ። አቤት አቤት ዶክተር፣ አቤት ዶክተር ጭካኔ! እንዲህ ትከል ቢባል ምን ሊባል ነው? ቆይ ንቀል። ለካ ተክሎ ነው ለካ የበላው። ለካ ዮኒ ማኛ ለካ ጸጉሩ የተነቀለው በራሱ ጊዜ ነው። ለተከላ ነው ለካ የወጣው። ልክ ነው እንግዲህ እናቴ፣ እውነቴን ነው የምነግራችሁ፣ ልክ ነው። ሁለተኛው ደግሞ ሲቀጥል ነገር ደስ ያስባለኝን ነገር እንግዲህ ልነግራችሁ ነው። እኔ እኮ አልጀምር እንጂ ከጀመርኩ አይ እናንተ እንዴ ሁሉንም ነው ግን ነዴፍ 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 አድርጌ የማልፈው ማለት ነው። በአንድ ቪዲዮ ሁለት ሰው ማውራት ጥሩ አይደለም፣ ግን እስኪ እንዲያው ይሁንላችሁ ለእናንተ ማለት ነው። አዲስ ዓለምን ደግሞ ዮኒ ማኛ ምን ቢላት ጥሩ መሰላችሁ እናንተ? ሸራተን ነሽ አላት። ሸራተን እኔ ደግሞ አውጥቼ አውርጄ ጎልጉል ገብቼ ሸራተን ብል ሸራተን ብል ሊመጣላችሁ ነው እንዴ? የሰው ቤት እጄ ሸራተን ምንድን ነው ስላቸው ሸራተን ማለትማ ትልቅ የሚያምር ሆቴል ነው ብለውኝ እረፍ። እንዲያው ታሪክ እኮ ነው እናንተዬ። እና ደስ ብሎኛል። ለማንኛውም እናንተዬ እንዲያው ደስታ ፍንድቅድቅ ነው ያደረገኝ። እውነቴን ነው የምነግራችሁ ማለት ነው። እንኳንም ሰው ብትን ሲል ሲዝናና ራሱን በቃ free ሲያደርግ ያላስደሰተ ምን ሊያስደስተን ይችላል ማለት ነው። Anyways እኔ ደስ ብሎኛል። እንግዲህ የሰው ደስታ የሚያስደስታችሁ ሁላችሁም ደስ ሊላችሁ ይገባል ማለት ነው። የእሱ እንግዲህ በክ በክ እያለን ስናወራለት ነበር የከረምነው ማለት ነው። ዛሬ ደግሞ በአዲስ ነገር ደግሞ በአዲስ መጥተናል ማለት ነው። እሱም ምን መሰላችሁ? ወይኔ መታደል! የሀበሻ ወንዶች ግን አንዳንድ እያሉ ማለት ነው። እንትና ማነው ያ ማነው አቀንቃኙ ማለት ነው። እንትና አብዮት ሚስቱን ብትን ሲያደርጋቸው ነበር እና በእሱ ስገረም ነበር የከረምኩት ማለት ነው። የሀበሻ ወንዶች ጀመሩልን ምናምን እያለን ደስ እያለን ነበር የከረምነው ማለት ነው። እሱም ዛሬ ደግሞ በአዲስ ነገር መጥቼላችሁ በጣም ደስ የሚል ማለት ነው። 1 ሚሊዮን diamond ገዝቶ ለሚስቱ በስጦታ ያበረከተ ጀግና ላወራላችሁ ነው ማለት ነው የመጣው። አቤት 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 አቤት! 1 ሚሊዮን ብር አውጥቶ ለ diamond ገዝቶ ሚስቱን surprise ያደረገ ጀግና፣ የኢትዮጵያ ጀግና ብየዋለሁ እኔ ማለት ነው። እናንተስ ምን ትሉት ይሆን? እኔ ግን አንድ ቅር ያለኝ ነገር አለ። ግን ለምን አላለበሳትም እናንተ? ይሄ ነገር እኮ ካለበሰችው ሊመልሰውም ይችላል። የዛሬ ሰው እኮ ለቪዲዮ ብቻ መጠቀም ያርጎናል እናንተ።
እና ማለት ነው እኔ ለብሰው ካላየሁኝ ያው ብዙም አልደሰትም። ላክን ግን የሰው ደስታ ስለሚያስደስተኝ ብቻ ተደስቻለሁ ማለት ነው። ሲቀጥል እንግዲህ ይሄ ጀግና ልነግራችሁ ነው ማለት ነው። መቼም ሁልጊዜ ሀዩ ልብ አንጠልጣይ እንዲያረግሽ ነው ማለት ነው። አረ ነው እነግራችኋለሁ። ይሄን የልብ ይንጠልጠልላችሁ ማለት ነው። እንግዲህ ይሄ ልብ አንጠልጣው የኢትዮጵያ እንስት የኢትዮጵያ ተምሳሌት ብዬ የጠራሁትን ለሚስቱ diamond የ1 ሚሊዮን diamond ያሰረው ማን ታውቃላችሁ? ተሙ ማለት ነው። ተሙ ዩቱብ ታውቁታላችሁ። ለኪያ ቀለበት አድርጎላታል። የሁለት ልጆች እናት ከሆኑ በኋላ የ diamond ቀለበት አድርጎላታል። እሱም ደግሞ ቀላል እንዳይመስላችሁ የ1 ሚሊዮን ቀለበት ማለት ነው። የመጀመሪያ ጊዜ ስሰማ 1 ሚሊዮን diamond ያወጣም ብዬ አላስብም ነበር ታውቃላችሁ። አይ እና ደስ ብሎኛል ማለት ነው። ስለዚህ እንኳን ደስ ያላችሁ ልላችሁ ይገባል ማለት ነው። ስለዚህ እኔ በጣም ደስ ብሎኛል። የሰው ደስታ የሚያስደስታችሁ፣ የሰው ደስታ በሰው ደስታ የምትደሰቱ ካላችሁ በተሙዬ ልትደሰቱ ይገባል ማለት ነው። ተሙ የሚያቀርበው በጣም መልካም ነገር ምናምን ነው የሚያቀርበው። ጨዋታ፣ ሳቅ ጨዋታ ነው በቤቱ የሚያቀርበው። ፖለቲካ ነክ ነገር ማለት አይ እንትን አይልም፣ አይነካካም። ሁለተኛ ነገር ደግሞ የሚያቀርባቸው ነገሮች በጣም ደስ የሚሉ ከልጆቹ ጋር፣ ከሚስቱ ጋር፣ ከኪያ ጋር ምናምን ነው እንትን የሚሉት ማለት ነው። ሚስቱ በጣም የምወዳት እና የማከብራት ደርባባ ሴት ናት እና እንደዚህ የተመነቃቀረች ምናምን ምናምን አይደለችም። እና እኔ በጣም ወዳታለሁ ኪያ ማለት ነው። በዚህ አጋጣሚ አድርሱልኝ ለኪያ ይሄን መልእክቴን። ኪያ ነፍሰ ጡር እንደሆነች ነው subscribe ያደረግኳቸው እና በጣም ትመቸኛለች ማለት ነው። እና ተሙ ደግሞ ግልጸኛ ነው፣ የዋህ ነው። እውነት ለመናገር በጣም የዋህ ነው ተሙ። ማለት የሆነ ችግር ገጥሟችሁ ስታናግሩት ቶሎ ብሎ ነው የሆነ okay ማለት ነገር አለው እና እውነት በጣም ይመቸኛል ተሙ። እንደ ማንኛውም ሰው አይደለም። ለምሳሌ ሰው አሁን ትንሽ ነገር ሲያገኝ መኮፈስ ምናምን ነገር አለው። ተሙ ግን እንደዛ አይደለም፣ እውነት ለመናገር ማለት ነው። ያኔ ባናገራችሁት አቅም መልስ የሚሰጣችሁ ምርጥ ሰው ነው። አላህ ይጨምርልህ በዚህ አጋጣሚ ማለት ነው። ወንዶቻችን እንግዲህ ከዚህ surprise ማድረግ ልመዱ ማለት ነው። ሚስቶቻችሁን አስደስቱ ማለት ነው። እና በፍቅራችሁም ጽኑ ወንዶችዬ። መወላወል ምናምን የምናያቸው ነገሮች በሴትም ላይ በወንድም ላይ በሁሉም ቦታ አለና ይሄን መወላወላችሁን ወደ ጎን በሉና እውነት ለመናገር ሚስቶቻችሁን ባገኛችሁት አጋጣሚ አስደስቱ ነው የምለው። የእውነት ነው የምላችሁ። ምክንያቱም የኢትዮጵያ ወንዶች ትንሽ ግልጸኝነት ያጥራችኋል። ፍቅራችሁን እንኳን አይደለም እንደዚህ surprise ምናምን ማድረግ ቀርቶ አይደለም ፍቅራችሁን እንኳን የማትገልጹ ለዚህ ለቃላት እንኳን የማትገልጹ አላችሁና ስለዚህ ፍቅራችሁን ግለጹላቸው ባገኛችኋቸው አጋጣሚ ማለት ነው ወንዶች። ሴቶችዬ ደግሞ ሽናሽ ጊዜ ፍቅራቸውን ሲገልጹላችሁ ወንዶች አትኩሩባቸው። ስለዚህ እነሱ ፍቅራቸውን ሲገልጹላችሁ እናንተ ደግሞ እኔም የበለጠ ወድሃለሁ ለማለት ሞክሩ ማለት ነው። ልክ እሱ ሲልመጠመጠን ምናምን የሆነ ለፍቅር ብሎ ጎንበስ ሲል ከላው ላይ ማለት ከቅንጭላቱ ላይ እንውጣ የምንለው ነገር አለ እኛ ሴቶች ማለት ነው። ግን ያ ሳይሆን እኩልነት በተሞላበት ነገር ፍቅራችንን እናዳብር። ያንቺ የእሱ ለምሳሌ መደወል እየፈለግሽ መደወል አትችይም፣ ምክንያቱም ራሱ ይደውል የምንለው ነገር አለና ማለት ነው። ስለዚህ ህይወት አጭር ናትና ባገኘነው አጋጣሚ ፍቅራችንን እንግለጽላቸው ማለት ነው። እኔ እንደዛ ነው የሚሰማኝ፣ የእናንተን አላውቅም ማለት ነው። እና ያው ዮኒዬም እንደምታዩት በየሀገሩ ብትን ብሎ ማለት ነው በሀገሩ ላይ ተመልሷል ማለት ነው። ከልጆቹ ጋራ በአሜሪካ ይገኛል ማለት ነው። እና ደስ ይላል። ለማንኛውም ደስ ይላል። እኔ ማለት ተሙ እንደዚህ እንትን ሲል እንትን ሳየው ማለት ነው የእውነት ደስ ነው ያለኝ። ምክንያቱም የሰው ደስታ በጣም ያስደስተኛል። ለራሴ ባላደርገውም ግን የሰዎች ደስታ ከኔ ለእኔ ከሚያደርጉልኝ የበለጠ ለሰው ደስታ ስለምደሰት ያው ደስ ብሎኛል ማለት ነው። ስለዚህ ምን ልበላችሁ በቃ እውነት የሰው ደስታ የሚያስደስታችሁ ሰዎች በሰዎች ደስታ መደሰት አለብን። የግድ ራሳችን ይሁን ማለት ጥሩ አይደለም እላችኋለሁ። እና የዛሬ መልእክቴ ይሄን ይመስላል። ውድ ቤተሰቦቼ እኔ የተደሰትኩትን ያክል እናንተም እንደምትደሰቱ ተስፋ አደርጋለሁ። ውድ የሀገሬ ልጆች አላህ ይጠብቃችሁ በያላችሁበት። ይሄን የምንሰማውንም ነገር አላህ ወደዛ ፈቅ የደራቅ ያደርግልን ማለት ነው። ሀገራችንን ሰላም ያደርግልን። በያላችሁበት የአላህ እዝነት ራህመት አይለያችሁ። ውድ የሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። መስማማትን አንድነትን ያስፍንልን ሀገራችን ላይ ላለውኝ።
እና ይሄ ነው የምለው ነገር። ያው በ live መልኩ ገብቼ ላስተላልፍላችሁ ነበረ። ኔትወርክ የገገመብኝ በዚህ ገባሁ ማለት ነው። እና ደስ ይላል። የሰው ደስታ ያስደስታል። ከምንም ከማንም በላይ የሰዎች ደስታ ሊያስደስተን ይገባል ማለት ነው። ማንኛውንም ሰው ማክበር አለብን። ማንኛውንም ሰው ስናከብር አርቲስት ስለሆነ አይደለም፣ ትልቅ ስለሆነ አይደለም፣ ትንሽ ስለሆነ አይደለም። ግን ሰው በመሆኑ ብቻ ሰውን ማክበር እንዳለብን ነው የሚሰማኝ ማለት ነው። ስለዚህ ከወስዋስ ሰይጣንና ከአሉባልታ ነገር በቃ ማለት ጊዜያችንን በአግባቡ የምንጠቀምበት ማለት ሰዎችን እንዳንጎዳ እኛ ለራሳችን ብንጎዳ ይሻላል ሰዎችን ከምንጎዳ ብዬ የማስብ ነኝ። ለማንኛውም አብሬያችሁ የቆየሁት ሀዩቲ ነኝ። ቪዲዮውን ከወደዳችሁት share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። የመጀመሪያ ጊዜ share subscribe አድርጉ ስላችሁ ማለት ነው። ስለዚህ ይህን ይመስላል ማለት ነው። ውድ ቤተሰቦቼ በተናገርኩት ያስቀየምኳችሁ ካለ ከልብ ይቅርታ እጠይቃለሁ ማለት ነው። ወደ የሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።